ሰላም ውድ የኢትዮ ስቶሪስ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደ ሁልጊዜው በአስገራሚና አስደናቂ ቪዲዮ ተመልሰናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን ሌሎች አዳዲስ ቪዲዮዎችን ማግኘት ትችላላችሁ። ቀጥታ ወደ ታሪኩ እንግባ። እያነከስኩ ወደ ቤት ተመለስኩና እህቷ ወደምትተኛበት ታጠፊ አልጋ ሄድኩኝ። አልነበረችም። በእልህ ብርድ ልብሱንና አንሶላውን ጎትቼ መሬት ላይ ጥዬ ረጋገጥኩት። ከዚህም በኋላ ወደ ልጆቹ አልጋ ሄድኩኝ። የልጆቹም አልጋ ባዶ ነበር። እየተናደድኩ ወደ ውጭ ወጣሁ። እልህ ያዘኝ። ከዚህም በኋላ ምን ማድረግ እንዳለብኝ ማወቅ አልቻልኩም። ልጆቼን ልጆቼን እያልኩኝ መጮህ ጀመርኩ። መብራት ያበራ አንድ ጎረቤት እንኳን አልነበረም። ተናደድኩና አጠገብ ያለውን የጎረቤታችንን በር መደብደብ ጀመርኩ። እዚህ ሁኔታ ጥቂት እንደቆየው ጎረቤቶቼ ስልክ ደውለው ይጥሩ ወይም ጩኸቴ የምሽት ተዘዋዋሪ ፖሊሶችን ጠርቷቸው ይሆን አላቅም። ሁለት ፖሊሶች መጡና ወደ ፖሊስ ጣቢያ ወሰዱኝ። በተደጋጋሚ ፖሊስ ጣቢያ እያደርኩኝ በዋስ የመውጣት እድሎችን አግኝቼ የነበረ ቢሆንም በኋላ ግን ነገሩ ተካረረ። 3 ወራትንም ተፈርዶብኝ ወደ ወህኒ ቤት ወረድኩ። ያም እስከ ተወሰኑ ጊዜያት ስፍራሽ አልፎ አልፎ ምግብ ታመላልስልኝ ነበር። በጣም ከመክሳቷና ከመጎሳቆሏ የተነሳ በእሳት የተለበለበ እንጨት ትመስል ነበር። በኋላ ግን ቀረች። የእስር ጊዜን ጨርሼ ወደ ቤቴ ስመለስ ስፍራሽ በጣም ታማለች። ግራ ገባኝ። ይባስ ብሎ ባሳየሁት የተደጋጋሚ የስርዓት ጉድለት ምክንያት ከስሬ መሰናበቴን በደብዳቤ ተገለጸልኝ። ያለምንም መተዳደሪያ ገንዘብ ሜዳ ላይ ቀረሁ። ድሮም በችግር አለንጋ ትገረፍ የነበረችው ጎጇችን ሰቆቃ ወረሳት። ደሞዝ የጡረታ ገንዘብም የለኝም። ብዙም ሳይቆይ የቲቢ ህመምተኛ መሆኔን አወቅኩና መድኃኒት መከታተል ጀመርኩ። ልጆቿ የዕለት ጉርስ፣ በዚያ ላይ ስለኔ ጸባይ የምትጨነቀው ስፍራሽ ደከመች። የተገኘውን ጠራርጋ ለኔና ለልጆቿ እያበላች ራሷን ከዕለት ዕለት እየጎዳች ስለኖረች በሽታውን የሚቋቋም ይቅርና አንጀቷን የሚያቀና አቅም አጣች። ህመሙም ቢሆን ጊዜ ሰጥታ ለማስታመም አልቻለችም። ብቻ በግድ ጎትቶ ሲጥላት ተጋድማ ትውልና በበነጋው ጎኗን ከመኝታው በግድ ፈንቅላ ትነሳለች። የልጆቿን የረሃብ ጩኸት የሚችል አንጀት የላትም። ልጆቼ ባጭሩ ተቀጨችባቸው እንጂ እኔን እንኳን እስከምታስቀናኝ ድረስ ጥሩ እናት ነበረች። ልጆቿን ከወለደች በኋላ የነበራትን ጊዜ በሙሉ ለእነርሱ ነው የኖረችው። የኔን ጠጪነትና የኑሮ ጣጣ ተደራርቦባት ቢያጎብጣትም ስለ እነሱ ሁሉን ትችላለች። እሷ ለተጎዳችው ሴቶቹ ሁሉ ሴት አሰዳቢ፣ ለምን ጥሎ አትሄድም? ከዚህ ተቀምጣ በለኝ እያለች ትኖራለች እንዴ እያለ ቢፈርዱባትም የቤቱንም የደጁንም ችላ የተቀመጠችው ስፍራሽ እሱ እንደሚሉት ወንድ አይታ ስለማታውቅ ወይም የዱላ ሱስ ስላለባት አልነበረም። ስንት ያሰማትን ስንት ያደረጋትን ስቃይ በትዕግስት የተሸከመችው ለልጆቿ ስትል ስለነበር ነው እንጂ የማትታገሰው ሸክም የሆነባት በሽታዋ ነው። ጥርሷን ነክሳ ብዙ ብትታገልም ልታሸንፉ አልቻለችም። ስንት የሆነችላቸው ልጆቿን አስጥሎ ከአልጋዋ ላይ አዋላት። ቤታችን በር መስኮት የተዘጋ ይመስል በቀን ጨለመች። እኔ እንደሆነ ችግሩ በበዛ ቁጥር የተጠናወተኝ የመጠጥ ሱስ ይበልጥ እየሳበኝ ይመጣል። ራሴን መርሳቱን ስራዬ ብዬ ተያይዤዋለሁ። ጥምዝ ብዬ ገብቼ እንደ ወፍ ጫጩት ዙሪያውን ከበው የሚያለቅሱትን ልጆች በረሃብ አንጀታቸው ተቆጥቼ አስተኛቸዋለሁ። ራሷን ባወቀችባቸው ጊዜያት ሁሉ በእነዚህ ድርጊቶቼ ምርር ብላ ታለቅስ ነበር። ቢጠቅሟትም ባይጠቅሟትም እሷም ልታደርግላቸው የምትችለው አንዳች ነገር ባይኖርም ካጠገቧ ተቀምጠው ሲያለቅሱ ግን ይሻላታል። እንዲህ መጨረሻ ጥላቸው ልትሄድ ከዓይኗ እንዲርቁ አትፈልግም ነበር። አጅሬ ሞት ጨካኙ ግን እንዲህ ለደቂቃዎች ልትለያቸው የማትፈልገውን ልጇን አሳጥቶ ለዘላለም ወሰዳት። ልጆቼም የፈሩት ቀን ደረሰ። እንዲሁ የፈሩት ይደርሳል የጠሉት ይወርሳል እንደሚሉት የፈሩት ደርሶ ምንም የማልጠቅማቸውን እኔን ብቻ ተስፋ አድርገው ተቀምጠዋል። መድረሻ የማጣት እጅግ ተስፋ ቢስነት ይኸው እስከ ዛሬ ድረስ በለቅሶና በሱስ ያኑሮኛል። ቀቀና በተስፋ ቢስነትም እኔ ስፍራሽን እያሰብኩኝ መኖር ከጀመርኩ 4 ዓመት ሆኖኛል። ልጆቼን የማበላቸው የማጠጣቸው ባይኖረኝም ለመጠጥ የምከፍለውና ለሱሴ የማውጣው ብር ግን ብዙ ነው። አሁንም ልጆቼ ተስፋ ማጣትና መድረሻ ቢስ መሆናቸው እንጂ ተስፋ የሚጣልብኝ እንዳልሆንኩኝ ድሮውንም ያውቁታል። አስማረ የእውነተኛ ታሪክ በዚሁ ተጠናቀቀ። ይህ ታሪክ የወጣው ከአዙሪት የእውነተኛ ታሪኮች መድብል ነበር። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በሌላ ድንቅ ታሪክ እስከምንገናኝ ድረስ በያላችሁበት ሰላም።